ይህንን ትምህርት ለምን መማር አስፈለገ ብለን ከጠየቅን የመጀመሪያው ዘመን የእግዚአብሔር ስጦታ መሆኑ እንድንረዳ ነው። ዘመን የነገስታት ስጦታ አይደለም። ዘመን የባለጸጎች ስጦታ አይደለም። ዘመን ጥበብ አለን እውቀት አለን የሚሉ ሰዎች የሚሰጡት ስጦታ፣ የሚለግሱት ልግስናም አይደለም። ዘመን የእግዚአብሔር ስጦታ ነው። መዝሙረ ዳዊት መዝሙር 64 ቁጥር 11 ላይ በቸርነት ዓመትን ታቀዳጃለህ ተብሎ ተጽፏል። በቸርነቱ በምሕረቱ ዓመትን እንደ ዘውድ የሚያቀዳጅ ማን ነው? እግዚአብሔር ነው። ወገኖቼ መሽቶ የሚነጋው በወንድነት አይደለም። መኖር በጉልበት አይደለም። መኖር በብልጠት አይደለም። መኖር የእስትንፋስ የሕይወት የዕድሜ ጌታ በሆነው በእግዚአብሔር ነው። ስለዚህ ዘመንን የሚሰጠን፣ በዕድሜ ላይ ዕድሜ የሚጨምርልን፣ በዕድሜ በረከት የሚባርከን እግዚአብሔር እንደሆነ እንድናውቅ ይህንን ትምህርት መማር አስፈልጓል። ይሄ ብቻ አይደለም፣ በዋነኛነትም ስለ ንስሐ እንማራለን። ንስሐ ለሁሉ እንደሚያስፈልግ ክፍሉ ይነግረናል። ወገኖቼ ንስሐ የሚያስፈልገው ለአረጋውያን ብቻ አይደለም። ንስሐ ኃጢአት ሰርቶ ለሚጸጸት ሁሉ ያስፈልጋል። መድኃኒት የሚያስፈልገው ለማን ነው ብለን ስንጠይቅ መድኃኒት የሚያስፈልገው ለአረጋውያን ብቻ እኮ አይደለም። መድኃኒት የሚያስፈልገው ታሞ ለሚማቀቅ ሁሉ ነው። ስለዚህ በድሎ የበደል ጸጸት ላለበት፣ ኃጢአት ሰርቶ የኃጢአት ጸጸት ላለበት፣ ሕሊናውን በጸጸት መርፌ ለሚወጋ ሁሉ ምን ያስፈልገዋል? ንስሐ ያስፈልገዋል። ወገኖች አንድ አባት ያሉት ነገር አለ። በጥንቱ ዘመን ኃጢአት እንደሚሰራ ሁሉ በአሁኑ ዘመንም ኃጢአት ይሰራል አሉ። ነገር ግን ልዩነቱ ምንድን ነው? የድሮ ሰው ይበድላል፣ ግን እንዴት ከእግዚአብሔር ጋር መታረቅ እንዳለበት ያውቃል። የሚመለስበትን መንገድ ያውቃል። የአሁኑ ትውልድ ግን ይበድላል፣ መመለሻውን ግን አያውቅም። ይሄ ነው የሚያሳስበኝ ብለዋል አንድ አባት። እውነት ነው ወገኖች፣ የንስሐን መንገድ ማወቅ ትልቅ እውቀት ነው። የሰማይ እውቀት ነው። የመጽሐፍ ቅዱስ እውቀት ነው። ጠፍተን እንዳንቀር፣ ወድቀን እንዳንቀር፣ ቆስለን እንዳንቀር፣ ሕሊናችን ደምቶ እንዳይቀር የሚያደርግ የንስሐ እውቀት ነው ወገኖች። ከዚህ በፊትም ነግሬያቸዋለሁ። አባቶቻችን ምን ይላሉ? እንጨት ሆኖ የማይጨስ ሰው ሆኖ የማይበድል ማንም የለም ይላሉ። ልክ ነው። የትም ብትሄዱ ጥሩ ሰው እንጂ ፍጹም ሰው አታገኙ። የማይበድል ሰው አታገኙ። እንደውም እንጨትን ካያችሁ ሁለት አይነት ጭስ ነው ያለው አይደል? የመጀመሪያው እንጨቱ ክሰል እስኪሆን ድረስ የሚታይ ጭስ አለው። ክሰሉ ደግሞ አመድ እስኪሆን ድረስ የማይታይ ጭስ አለው። የሰው ልጅም ኃጢአት ልክ እንደዛው ነው። በሰው ፊት በግልጽ የሚሰራው ስህተት አለ፣ በስውር ደግሞ ተደብቆ የሚያጠፋው ጥፋት አለ። ወገኖች ይህን ሁሉ የሚያድሰው ይህን ሁሉ ከኛ የሚያስወግደው ምንድን ነው ካልን ንስሐ። ስለዚህ ንስሐ ለሁሉ ያስፈልጋል። በተለይ በአሁን ዘመን ሰይጣን ነፍሳትን ለማጥመድ ወጥመዱን በዘረጋበት በዚህ አስፈሪ ዘመን ተስፋ መቁረጥ በዙፋኑ ላይ ተቀምጦ ዓለምን በሚገዛበት በዚህ አስጨናቂ ዘመን ከእግዚአብሔር ቃል ይልቅ ከእግዚአብሔር ሐሳብ ይልቅ የሰው ልጅ የሥጋን ተድላን በመረጠበት በዚህ አስፈሪ ዘመን ለእኛ ትልቁ መፍትሄው ምንድን ነው ካለ ንስሐ ነው። እግዚአብሔር የንስሐ ሕይወትን ለሁላችን ይስጠን። ይህ ብቻ አይደለም። ይህንን ትምህርት ለምን መማር አስፈለገ ካለን እግዚአብሔር በጽድቅ የሚፈርድ ጌታ መሆኑን እንድናውቅ ነው ወገኖች። እግዚአብሔር መሐሪ ብቻ አይደለም። እግዚአብሔር የፍቅር ጌታ ብቻ አይደለም። ብዙዎቻችን ስለ እግዚአብሔር መስማት የምንፈልገው ፍቅሩን ብቻ ነው፣ ምሕረቱን ብቻ ነው፣ ቸርነቱን ብቻ ነው። ግን እግዚአብሔር ይፈርዳል። ባህሪውን አትገንጥሉት። እግዚአብሔር በጽድቅ የሚፈርድ ጌታ ነው። እግዚአብሔር ፈራጅ ባይሆን ኑሮ ሳጥናኤል ሰይጣን አይሆንም ነበረ። እግዚአብሔር ፈራጅ ባይሆን ኑሮ አዳም ከገነት አይባረርም ነበረ። እግዚአብሔር ፈራጅ ባይሆን ኑሮ ናቡከደነጾር እንደ ከብት እንደ አህያ ሳር አይበላም ነበረ። እግዚአብሔር ፈራጅ ባይሆን ኑሮ ፈርዖንና ሰራዊቱ በባሕረ ኤርትራ አይሰጥሙም ነበር። ወገኖቼ እግዚአብሔር ፈራጅ ነው። ከምንም በላይ እግዚአብሔር ፈራጅ መሆኑን የምታውቁት አንድያ ልጁን ሳይራራ ለሞት አሳልፎ ሲሰጥ ነው። እግዚአብሔር ያዳነን መለኮታዊ ፍርዱን አዛብቶ አይደለም፣ ፍርዱን አርክቶ ነው። ቁጣውን በልጁ ላይ አብርዶ ነው እግዚአብሔር ምሕረትን የሰጠን። ስለዚህ በኃጢአት የምንቀልድ እንድንጠነቀቅ እግዚአብሔር ሁላችንን ይርዳን። በእውነት ወደ ክፍሉ ስንመለስ የሉቃስ ወንጌል ምዕራፍ 13 ቁጥር 1 ላይ እንዲህ ይላል። በዚያ ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት ይላል። ጲላጦስ የገሊላ ሰዎች በሰዓቱ ግብር ስላልከፈሉ መሥዋዕት ሊያቀርቡ ሲሉ ገስግሶ ደርሶ ደማቸውን ከመሥዋዕታቸው ጋር አደባለቀባቸው። እነዚህ የገሊላ ሰዎች ምን አይነት ሰዎች ናቸው ካልን በጣም የተናቁ ሰዎች ናቸው። የተጠሉ ሰዎች፣ የተገፉ ሰዎች ናቸው። ምክንያቱም ከምርኮ እስራኤላውያን ሲመለሱ ብዙ አሕዛብ ወደ ገሊላ ፈልሰው ነበረ። ስለዚህ ቋንቋቸው፣ እምነታቸው፣ ባህላቸው፣ እሴታቸው ሁሉ የተደባለቀ ነበረ። እንደውም ሲጠሯቸው የአሕዛብ ገሊላ እያሉ ይጠሯቸዋል። በዚህ ምክንያት ይንቋቸው ነበረ። ሰው ቢንቅም ግን ማን አይንቅም? እግዚአብሔር አይንቅም። እግዚአብሔር ትልቅ ነው ማንንም አይንቅም ተብሎ ተጽፏል። የእግዚአብሔር የትልቅነቱ መገለጫ ምንድን ነው ካልን አለመናቅ ነው። ስልጣን አለው እኮ እርሱ፣ ኃይል አለው እኮ እርሱ፣ የጌቶች ጌታ የነገስታት ንጉሥ እኮ ነው እርሱ፣ ግን አይንቅም። የዓለም የትልቅነት መገለጫ ደግሞ ምንድን ነው ካላችሁ መናቅ። ሀብታሙ ድሃውን ይንቀዋል። የተማረው ያልተማረውን ይንቀዋል። ስልጣን ያለው ስልጣን የሌለውን ይልቀዋል። የዓለም የትልቅነት መገለጫ መናቅ ነው። እግዚአብሔር ግን ትልቅ ነው፣ ማንንም አይንቅም ተብሎ ተጽፏል። ስሙ የተመሰገነ ይሁን በእውነት። ታዲያ እስራኤላውያን ይህንን ወሬ ለምን ነገሩት ለክርስቶስ ካልን ሊፈትኑት ነው። አዎ ጲላጦስ ልክ አድርጓል። እንኳን ደማቸውን ከመስዋዕታቸው ጋር ቀላቀለው ቢል ኑሮ ለምህረት ነው የመጣሁት፣ ሰውን ለማዳን ነው የመጣሁት፣ አሁን ደግሞ ይኸው በእነሱ ሞት ደስተኛ ነው ሊሉት፣ አይ ጲላጦስ አጥፍቷል ቢል ደግሞ ከጲላጦስ ጋር ሊያጋጩት ነው። ወገኖቼ ሰው ሰውን ሊፈትን ይችላል። መቼም አንዳንድ ጊዜ እኛ ራሱ የምናቀርበው ፈተና አለ አይደል? አዲስ ሰው ሰራተኛ ቤታችን ስንቀጥር ታማኝ መሆናቸውንና አለመሆናቸውን ለማወቅ አንዳንድ ጊዜ አውቀን የረሳን መስለን 100 ብር አስቀምጠን እንሄዳለን። ስንመለስ ያ 100 ብር ከሌለ ብዙውን ንብረት አትርፈን ያንን ሰው በጊዜ እናሰናብታለን። ለምን? ያ ሰው ከኛ በታች ስለሆነ፣ ቅጥረኛችን ስለሆነ። ሰው ሰውን ሊፈትን ይችላል። ሰው ግን እግዚአብሔር እንዴት ይፈትናል ወገኖቼ? ከዘላለም ዘመናት በፊት የነበረ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ መጀመሪያን ያስጀመረ አልፋ፣ ለመጨረሻም ድንበርን የሰጠ ኦሜጋ እግዚአብሔር ትልቅ ትልቅ አምላክ ነው። አብይ እግዚአብሔር ወብዙ አኮቴቱ በሀገረ አምላክነ በደብረ መቅደሱ ነው የሚለው። እግዚአብሔር ትልቅ ነው። በአምላካችን ከተማ በተቀደሰውም ተራራ ምስጋናው ብዙ ነው እንደሚል እግዚአብሔር ትልቅ አምላክ ነው ወገኖች። በእኛ አይምሮ በትንሿ እውቀታችን የሚፈተን አይደለም። ፈተኑት። ይሄ ብቻ አይደለም። አሁንም የሟቾቹ ኃጢአተኝነት እየተሰማቸው ነው የነገሩት። እነዚህ የገሊላ ሰዎች ምን አይነት በደለኛ ቢሆኑ ነው መስዋዕታቸውን ጲላጦስ ከደማቸው ጋር የደባለቀው እያሉ ኃጢአተኝነታቸው እየተሰማቸው ነው ይህንን የነገሩት።
አንዳንድ ህመሞች ለጸጋ እንደሚሰጡ፣ አንዳንድ መከራዎች፣ አንዳንድ ሞቶች ለበረከት እንደሚሰጡ የማያውቁ ብዙ ሰዎች እኮ አሉ። ህመምን ሁሉ ከኃጢአት ጋር የሚያገናኙ፣ መከራን ሁሉ ከበደል ጋር የሚያላትሙ፣ ምን አይነት በደለኛ ቢሆን ነው የሚሉ ብዙ ሰዎች አሉ ወገኖች። መከራ ሁሉ ግን የኃጢአት ውጤት አይደለም። የጻድቃን መከራቸው ብዙ ነው ተብሎ እኮ ተጽፏል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል የሚል ቃል አለ። ስለ አልዓዛር ህመም ምንድን ነው የተባለው? የምትወደው አልዓዛር ታሟል እኮ ነው ያሉት ለጌታ። ጌታ የሚወደውም ይታመማል ወገኖች። አታስታውሱም? ሐዋርያው ቅዱስ ጳውሎስስ በሁለተኛ ቆሮንቶስ ምዕራፍ 12 ላይ በመገለጥ ታላቅነት እንዳልመካ የሰይጣን መልእክተኛ ተሰጠኝ ይላል። እስከ ሦስተኛው ሰማይ ድረስ ተነጥቄያለሁና እኔ ከሁሉ የምበልጥ ነኝ ብዬ እንዳልመካ፣ እንዳልታበይ፣ ትዕቢት እንዳይዘኝ ሥጋዬን የሚጎስም የሚያስጨንቅ የአጋንንት መልእክተኛ ተሰጠኝ ይላል። ቅዱስ ጳውሎስ ሕመምተኛ ነበር። ሌሎችም ቅዱሳን እንዲሁ ወገኖች። ዛሬ ብዙ ሰዎች ወደ ቤተ ክርስቲያን የመጡት በምን ምክንያት ነው ስንል በሕመም እኮ ነው፣ በመከራ እኮ ነው። ዙሪያው ገደል ሲሆንባቸው፣ ቀትሩ ሲጨልምባቸው፣ በመከራ በሕመም አለንጋ ሲገረፉ ለካ የመኖሬ ምስጢር እግዚአብሔር ነው ያሉ፣ እግዚአብሔርን አባት አድርገው መኖር የጀመሩ ብዙ አሉ ወገኖች። እነዚህ ሰዎች ምን አይነት ኃጢአተኛ ቢሆኑ ነው እያሉ እየተሰማቸውን የነገሩት። ይሄ ብቻ አይደለም። ጲላጦስስ ቢሆን እንዴት ጨካኝ ሰው ነው! መስዋዕት እያቀረቡ ደማቸውን የደባለቀባቸው እያሉ ስለ ጲላጦስ ጭካኔም እያሰቡ ነው የነገሩት። እንዲህ በክፉ ሰዎች የሚደነቁ፣ ሁል ጊዜ በጨካኝ ሰዎች በአጋንንት አሰራር የሚደነቁ ብዙ ሰዎች አሉ ወገኖች። በክፉ ሰዎች ሁል ጊዜ በዲያብሎስና በአጋንንት አሰራር የሚደነቅ ጉልበቱን ይጨርሳል። እኛ እንድንደነቅ የተፈቀደልን በማን ነው? በእግዚአብሔር ነው። እግዚአብሔርን ስራ ድንቅ ነው በሉት። ለምን ሰይጣንን ታጀግኑታላችሁ? ለምን ክፉ ሰዎችን ታጀግናላችሁ? ወገኖች፣ የክፉ ሰዎች መጨረሻቸው እንደማያምር መጽሐፍ ቅዱስ በተደጋጋሚ ይናገራል። እንዴ መጨረሻችሁን እኮ ለማወቅ ግድ ኑራችሁ መጨረስ የለባችሁም። መልካም ከሆናችሁ ፍጻሜያችሁ መልካም ነው። ሽምግልናችሁ የለመለመ ነው። መጥፎ ከሆናችሁ፣ ክፉ ከሆናችሁ መጨረሻችሁ እንደዛው ክፉ ነው ወገኖች። ስለዚህ አትደነቁ በክፉ ሰዎች። ምንም አዲስ ነገር የለም። ከዚህ በፊት ያልሆነ ምንም ነገር የለም። ታሪክን የማያውቅ ነው የሚደነቀው። ቁጥር 2 ላይ እንዲህ ይላል፣ ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አላቸው። በእነሱ ሞት አትደነቁ። እነሱ ሙተው እናንተ ግን በመኖራችሁ፣ እነሱ ከመቃብር በታች ሁነው እግዚአብሔር ግን ለእናንተ የዕድሜን በረከት በመስጠቱ በዚህ ተደነቁ። በዚህ አስደናቂው ሕልውና እንደ በደላችን እንደ ኃጢአታችን ሳይቆጥር እንደ ቸርነቱ ዕድሜን ስለሰጠን፣ ሌላው ሙቶ እኛ ስለተረፍን፣ ሌላው አንቀላፍቶ እኛ ስለቀረን በዚህ አስደናቂው ሕልውና ተደነቁ ሲል ነው ወገኖች። እነሱ የሞቱት ሞኝ ሁነው አይደለም። እነሱ የሞቱት ጅል ሁነው አይደለም። እናንተም የኖራችሁት ብልጥ ስለሆናችሁ አይደለም። እግዚአብሔር ዕድሜ የሰጣችሁ ዘመንን የሚጨምርላችሁ ለንስሐ ነው፣ ለሌላ አይደለም። ከኛ የተሻሉ መልካም ሰዎች፣ ከኛ የተሻሉ ዝነኞች፣ ከኛ የተሻሉ ስልጣን ያላቸው፣ ከኛ የተሻሉ አዋቂዎች ሙተው ከመቃብር በታች ሆነው እኛ ለምን ኖርን? ወገኖቼ ለምንድን ነው የምንኖረው ካልን ለንስሐ ነው። ለምን እንደምንኖር ካወቅን እንዴት እንደምንኖር ግራ አይገባንም።
ሁላችንም ንስሐ መግባት ይኖርብናል ወገኖች። ካለበለዚያ ጌታ እንደተናገረው እንጠፋለን፣ እንጠፋለን። ስለዚህ በሩቅ የምታዩት መከራ፣ በሩቅ የምትሰሙት ሞት፣ ክፉ ነገር ሁሉ ይሄ ማስጠንቀቂያ ነው። እግዚአብሔር ማንንም ሳያስጠነቅቅ ወስዶ አያውቅም። እንደውም አንድ የሚባል ነገር አለ። ሰውየው መልአከ ሞትን አገኘውና እንደው ሳታስጠነቅቀኝ እንዳትወስደኝ እባክህ ቃል ግባልኝ አለው። መልአከ ሞቱም ቃል ገባለት። ከዛ ከተወሰነ ጊዜ በኋላ በሩቅ ያለው ወዳጁ ሞተበት። ወዳጄ አገር አላማጄ እያለ አለቀሰለት። ቀጥሎ ደግሞ ጎረቤቱ ሞተ። ሚስጥረኛዬ ጓደኛዬ እያለ አለቀሰለት። ቀጥሎ ደግሞ በቤት ውስጥ ያለ አንድ ሰው ሞተ። ወገኔ ዘመዴ ስጋዬ እያለ አለቀሰለት። ከዛ መልአከ ሞት መጣ ሊወስደው። ቃል ገብተህልኝ አይደለም ወይ? ሳታስጠነቅቀኝ እንደማትወስደኝ ቃል ገብተህልኛል አለው። አዎ ቃል ገብቼልሃለሁ። በሩቅ ያለው ወዳጅ ሲሞት ይሄ የመጀመሪያው ማስጠንቀቂያ ነበረ። ቀጥሎ ጎረቤት ሲሞት ሁለተኛው ማስጠንቀቂያ ነው። ቀጥሎ በቤት ውስጥ ያለው ሰው ሲሞት ይሄ ሶስተኛ ማስጠንቀቂያ ነው። ስለዚህ በል በልና እንሂድ አለው ይባላል ወገኖች። ስለዚህ የምንሰማቸው መከራዎች ሁሉ ለእኛ ማስጠንቀቂያ ናቸው። ምን እንድናደርግ? ንስሐ እንድንገባ። እግዚአብሔር የንስሐ ሕይወትን ይስጠን በእውነት።